السلام عليكم ورحمة الله وبركاته። ወደ ተከበራችሁ ውድ ቤተሰቦች፣ እንግዲህ ዛሬ አሪፍ የሆነ የእንዶሚ አሰራር ነው ይዤላችሁ የመጣሁት። እንዶሚ ማን መስራት እንትን አቅቷል ልትሉ ትችላላችሁ። እንዶሚ ግን ብዙ ሰዎች በውሃ ብቻ እንደው እንትን ብለው ነው የሚበሉት እና በዚህ መልክ ብትሰሩት በጣም አሪፍ፣ እንደውም ያው ጤናማም በሆነ መልክ ትመገባላችሁ ብዬ ስላሰብኩኝ እኔ ኢንዶሚ እንዴት እንደመሰራ አሳያችኋለሁ ማለት ነው። እዚህ ጋር የተጠቀምኳቸው እንግዲህ فلفل بارد ወይንም የማያቃጥለው ቃራና የሚያቃጥል ቃራ ሁለቱም፣ ካሮት እና መልፍ እንትና ጥቅል ጎመን ነው የተጠቀምኩት፣ ወይንም ملفوف ይባላል በአረብኛ፣ ሽንኩርት። እና ይሄንን ቀስ አርጌ ምንም አይነት ውሃ ሳልጨምር ጥብስ አረገዋለሁ። እያመስኩኝ ቀስ አርጌ እከድነዋለሁ። ራሱ ውሃ ያወጣል። እዚህ ጋር እንግዲህ ኢንዶሚን የምቀቅልበትን ሌላ ድስት አዘጋጅቻለሁ። ውሃዬን እጨምራለሁ። አሁን ኢንዶሚያችን እንጨምራለን። በጣም አሪፍ ነው። በጣም ትወዱታላችሁ። ብቻ ሞክሩት። ምን አለፋችሁ በዚህ መልክ ተጠቅማችሁት ሞክሩት። በጣም በጣም አሪፍ ነው። ኢንዶሚ ብዙ ጊዜ ያው አይመከርም ይባላል፣ ግን እንደ ምን እንደ እኔ እንጃ ምኑ እንደማይመከር ምኑ ጉዳት እንዳለው ሶሱ ይመስለኛል። ሀታ ለልጆች ራሱ እንደዚህ በኩዳር አድርጋችሁ ብትሰጧቸው አሪፍ ነው ማለት ነው። ብቻው ከመቀቀል ወይንም ብቻውን ከመስራት። እንግዲህ ኩዳሬ እዚህ ጋር እየበሰለ ይገኛል። በጣም አሪፍ ነው። ጊዜ ወስጄ ነው ኩዳሬን ውሃ ሳልጨምር ቀስ አድርጌ በዘይት ትንሽ ዘይት አድርጌያለሁ። እያመስኩኝ እንትን ያልኩኝ አሪፍ ነው። እንግዲህ እንደምታዩት ከውስጥ እንትን መያዝ ጀምሯል፣ ያኔ በስሏል ማለት ነው። ያው በነገራችን ላይ ምንም እንትን ስለማይል መብሰል አይጠበቅበትም፣ ኩዳር ስለሆነ ምንም ያው ለሰላጣ የምንጠቀመው ነው ሁሉም ግብአት ማለት ነው። መብሰል አይጠበቅበትም፣ ግን ደግሞ ትንሽ መጠበስ አለበት። ይሄ ደግሞ ኢንዶሚ እንደዚህ በዚህ መልክ ሆኗል። ብዙ መብሰል አይጠበቅበትም። ትንሽ እንደበሰለ ውሃውን ትደፍታላችሁ ማለት ነው። እዚህ ጋር ሶሶች ናቸው። የራሱ ኢንዶሚው ሌላ አይነት بهارات አልጠቀምም። እንግዲህ በዚህ መልክ አድርጌ ጨመርኩት። خلاص ሌላ بهارات ቅመሞችን አልጠቀምም። የራሱን ነው የምጠቀመው። በጣም ነው የምጣፍጠው። በጣም በጣም ትወዱታላችሁ። በዚህ መልክ እስቲ ሞክሩት ማለት ነውና በጣም አሪፍ ነው። እንግዲህ እዚህ ጋር ኢንዶሚ ያው በዚህ መልክ ሆኗል፣ ይበቃዋል። ኢንዶሚ ብዙ እንትን ማለት አይጠበቅበትም።
አሁን እንጨምራለን ማለት ነው። ይህንን ይመስላል የዛሬ እራቴ ማለት ነው። ለራሴ ነው የሰራሁት በነገራችን ላይ ይህንን ይመስላል። እንደውም ብቻው ብዙ አይመቸኝም ማለት ነው እና የሆነ ነገር በቃ እንደዚህ ማድረግ እንትን ይለኛል እና በጣም ነው የሚጣፍጠው። ሁላችሁም ሰርታችሁ ሞክሩት። በጣም በጣም አሪፍ ነው። ሰርታችሁ ሞክሩት እላችኋለሁ። መልካም እራት። ትንሽዬ ውሃውን እዛን ደፍቼ ትንሽ እጨምርበታለሁ መረቅ እንዲኖረው፣ ትንሽ መረቅ ሳይሆን ትንሽ ለስለስ እንዲል እና በመቀጠል ደግሞ እንትን soya sauce ካላችሁ ትንሽ እንትን ካላችሁበት ከጨመራችሁበት በጣም አሪፍ ነው soya sauce እና እንደዛ ነው እላችኋለሁ። ሁላችሁም ሞክሩት። ይህንን ይመስላል። ሁላችሁም የሰራችሁ ሞክሩት፣ በጣም ትወዱታላችሁ። Bye bye።